ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ቆያችሁ? ኢየሱስ ክርስቶስ ትናንትናም ዛሬም ለዘለዓለም ያው ነው ይለዋል መጽሐፍ ሲናገር። እንግዲህ የማይለወጥ ስም፣ የማያረጅ ስም፣ አቅም አልባ ያልሆነ ስም ነው። መጽሐፍ አንዱ ጌታ የሁሉ ጌታ ነው ይላል ሮሜ 10 ላይ ሲነግረን የሁሉ ጌታ ነው። ለሚጠሩት በእምነት ለሚጠሩት ግን ባለጠጋ ነው ማለት የስሙ አቅም የሆነ ቦታ ላይ አለቀ የሚባል አይደለም። ኢየሱስ ጌታ ነው። ዛሬ እስቲ ስለዚህ ከስሞች ሁሉ ስለሚበልጥ ስም ጥቂት ነገር እንድንመለከት ወዳለሁ። በእርግጥ እንደሚጠቅማችሁም ስለማውቅ እንግዲህ ሐዋርያው ጳውሎስ መቼም ሌላ መጽሐፍ የለንም፣ ሌላ መጽሐፍ መጻፍ አንችልም። ይሄ መጽሐፍ ተጽፎልናል። የእግዚአብሔርን ብርሃን የምናገኝበት መጽሐፍ ነው። Additional መጽሐፍ አያስፈልገውም። ድሃ አይደለም መጽሐፍ፣ በጣም ብቁ ነው። ደግሞ መጽሐፉ ላይ ደግሞ የመጨመርም መብትም የለንም። ግን ከዚህ መጽሐፍም ደግሞ መቀነስ እንደማንችል የታወቀ ነው። ምክንያቱም የእግዚአብሔር ቃል ሕያው ነው ይለዋል፣ የሚሰራ ነው። ጅማት ቅልጥም ነፍስና መንፈስን እስኪለይ ድረስ ይወጋል ማለት ምን ማለት ነው? ከእግዚአብሔር የሆነና ያልሆነን ነገር እንኳን እንድንለይ የሚረዳን መጽሐፍ ነው። እግዚአብሔር በዘላለም አጀንዳው ስለኛ ያለውን የምስራች ሁሉ የሚነግረን መጽሐፍ ነው። ስለዚህ ጥቂት ነገር እንድናይ እፈልጋለሁ እና ሐዋርያ ሥራ ማኖሮም ፊልጵስዩስ መጽሐፍ ምዕራፍ 2 ላይ መጽሐፍ እንደዚህ ብሎ ያስቀምጠዋል። እስቲ ከቁጥር 6 ጀምሮ ያለውን ሐሳብ እናንሳና አንዳንድ ክፍሎች እየተንሸራሸርን ይህንን ስም እናይበታለን። ቁጥር 6 ላይ እርሱ ማለት ኢየሱስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። የሚገርም ነው። ክብር ለቆ የመጣበት ዓላማ ስለነበረው በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ታውቃላችሁ፣ በመስቀል ላይ የተሰቀለ የተረገመ ይሁን ይላል ገላትያ መጽሐፍ ምዕራፍ 3 ሲነግረን። ክርስቶስ ግን ስለኛ እርግማን ሆነ። ኢየሱስ የተረገመ ስለሆነ አይደለም። መስቀል ላይ መሰቀል አንተ እኔ መክፈል የማንችለው ዕዳ የከፈለ ደግ ንጉሥ፣ ደግ አምላክ፣ ደግ ጌታ፣ ደግ አዳኝ ነው። ወዳጄ የእግዚአብሔር የሰጠን ሕይወት እንደ ከንቱ ነገር የሚታይ አይደለም። ለጠላቱ የሞተ የሞትን ጽዋ ጠጥቶ የፋሲካን ጽዋ እንድንጠጣ የጋበዘን። ሲንቀጥል በዚህም ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም በላይ ያለውን ስም ሰጠው። ይህም በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ሰሚት ያደርጉ ዘንድ፣ ይገዙ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። የኢየሱስ ጌትነት ይነገር ዘንድ እንዲህ ከሰማይ ዝቅ ብሎ የወረደበት ግን አብ አባት ከስሞች ሁሉ በላይ የሆነን ስም ሰጥቶታል። እግዚአብሔር አሁን በገብርኤል ስም ብትሄድ አይሰማህም። እውነታው ይህ ነው። ኢየሱስ ስትል አንድ person ላይ መድረስ አለብህ። ስሙ ማንነቱ ስለሚያሳይ በገብርኤል በሚካኤል ስም፣ በጨርቆስ ስም፣ በአርሴማ ስም ወዳጆቼ ጠጠር እየተወራወርኩ አይደለም። እንደሱ አታስቡ please። መጽሐፍ ወደሚነግረን እውነት ነው መመለስ ያለብን። ከምጠላው ነገር የሃይማኖት ካባ ውስጥ ሆኖ ድንጋይ መወራወር። ኢየሱስ የሃይማኖት ድርጅት ሊያቋቁም እኮ አልመጣም። አንተን ለማዳን የከፈለ ብቸኛ my goodness።
ማንም ሊከፍልልህ የማይችለው ከዘላለም ሞት ወደ ዘላለም ሕይወት የሚያሻግር ማንነት፣ አብ አባት ከፍ ያደረገው ስም፣ ልኩና ጥጉን የያዘ ስም ኢየሱስ ይባላል። ሲሉ ሰዳችሁ ሐዋርያት ሥራ ምዕራፍ 3 ላይ እንሂድ እስቲ። እንግዲህ ይሄ early time ላይ ቤተ ክርስቲያን በተመሰረተችበት ጊዜ የነበሩ ሐዋርያት ይህንን ስም ይዘው በ Holy Spirit ኃይል ድንቅና ተአምራት ቃሉን በግልጥነት በመናገር በሕዝብ መካከል ሲያልፉ እንዳትረሳ፣ ጴጥሮስ አይሁዳዊ ነው። የሙሴን ሕግ የሚያውቅ ነው። አዲሱ ኪዳን ላይ ግን በዳግም ውልደት በመንፈስ የተወለደ ሰው ነው። ታውቃለህ፣ የሃይማኖት ጥግ ከተባለ አይሁድ ይበልጣል። አዲስ ኪዳን ላይ ግን ቤተ ክርስቲያን ከተመሰረተች ከ2017 ጀምሮ 2017 or 2025፣ አንዳንዶች አላችሁ የ3000 ታሪክ የያዛችሁ፣ ቤተ ክርስቲያን plant የተደረገችው ዛሬ 2000 ዓመት ምናምን ወዲህ ነው። ያም ማለት የምህረት ዘመን የጀመረው ኢየሱስ ክርስቶስ በትንሣኤ ከተነሳ በኋላ ነው church plant የተደረገችው። እግዚአብሔር መቅደሱን በሰው ልብ ውስጥ Holy Spirit ን ማስቀመጥ የፈለገበት የአዲስ ፍጥረት የዳግም ውልደት ዓለም ማንም በስጋ የማይቆምበት ያቺ ቤተ ክርስቲያን ሐዋርያ ሥራ ምዕራፍ 2 ላይ Holy Spirit በመካከላቸው በኃይል የተገለጠበት የተጠመቁበት የእግዚአብሔርን ሕይወት የተካፈሉበት የተስፋ ቃልን አካል ያስያዙበት በኢዩኤል መጽሐፍ ምዕራፍ 2 የተፈጸመው የተነገረ ትንቢት አካል የያዘበት ቦታ። እነ ፒተር ሌላ ነገር አውርቶ አያውቅም። እነ ፓውል ሌላ ነገር አውርቶ አያውቅም። እነ እስጢፋኖስ ሌላ ነገር አውርቶ አያውቅም። መስዋዕት የሆኑ እነዚህ ሰዎች ይህን ስም ይዘው ይዞሩ ነበር። እና ቤተ ክርስቲያን የተመሰረተችው በክርስቶስ ትንሣኤ ከሆነ መቅደሱ ሁሉ አሁን ተቀይሯል። ጳውሎስ ለዚህ ነው እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ በእናንተ ውስጥ እንደሚኖር አታውቁም። Please፣ ክርስትና ከዳግም ውልደት የሚጀምር ኢየሱስን ከመቀበል የሚጀምር ነው፣ ሌላ አይደለም። ይህንን ነው አባቶች ያስቀመጡልን እውነት። ያለ ኢየሱስ የዘላለም ሕይወት እንደሌለ ያለ መንፈስ ቅዱስም ኃይል የለም። ያለ መንፈስ ቅዱስ ተአምራት አይጠበቅም። Holy Spirit የኢየሱስን ስም magnify ያደርገዋል። ከሥላሴ አንዱ የሆነው person መንፈስ ቅዱስ worship የሚቀበል teaching ያለው ዓይን የሚከፍት ተአምራት የሚሰራ አቅጣጫ የሚያሳይ oh my God ኢየሱስ ይህን ሁሉ ሲከፍልልህ ይህን በረከት እንድትካፈል ነው። ከስም በላይ የሚበልጥ ስም፣ ከስም በላይ የሚበልጥ ስም። Please ተከተሉኝ። የሆነ ቦታ ላይ እንደርሳለን። የሆነ ነገር ማውራት እፈልጋለሁ። እግዚአብሔር ከአንቺ ሩቅ የማይሆንበት፣ በእግዚአብሔር ኃይል የምታደርግበት፣ በእግዚአብሔር የምታርፍበት የነጻነታችን ምክንያት ኢየሱስ ነው። እነዚህ ሰዎች ሐዋርያት ሥራ ምዕራፍ 3 ላይ እንግዲህ ፒተር እንዲህ ይላል፣ ቁጥር 3 ላይ okay ልመለስ፣ ከቁጥር 1 ላንብብላችሁ። ጴጥሮስ ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። ወደ መቅደስ ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሉት መቅደስ ደጅ የሚያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። ጴጥሮስ እና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስ ከዮሐንስ ጋር ትኩር ብለው ወደ እርሱ ተመልክቶ ወደ እኛ ተመልከት። እርሱ አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ የሚበልጠውን ግን እሰጥሃለሁ። ብርና ወርቅ ሽባነትን አይተረትረው።
ቢፈታልም surgery ም በተሰራ የመለኮት እጅ አለፈበት አይባል። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። በቀኝ እጁ ይዞ አስነሳው። በዚያን ጊዜ እግሩ ቁርጭምጭሚቱ ጸና፣ ወደ ላይ ዘሎ ቆመ፣ ይመላለስ ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡ ሁሉ እግዚአብሔርን ያመሰግኑ ሲመላለስ አዩት። መልካም በሚሏት መቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁ። በእርሱ ከሆነ የተነሳ መደነቅ መገረም ሞላባቸው። ጴጥሮስ ዮሐንስን ይዞ ሳለ ሕዝቡ ሁሉ የተደነቁ የሰለሞን ደጅ መመላለሻ በሚሏት አብረው ወደ እርሱ ሮጡ። ጴጥሮስ አይቶ እንዲህ ሲል መለሰ፣ እስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ይህ በገዛ ኃይላችን ወይም እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? አብርሃም የይስሐቅ አምላክ የአባቶች አምላክ እናንተ አሳልፋችሁ የሰጣችሁት ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስን አከበረው። እናንተ በቅዱስ ጻድቃን ክዳችሁ ነፍሰ ገዳዩን ሰው ይውጣ ይሰጣችሁ ዘንድ ለመናችሁ፣ የሕይወትን ራስ ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው። ለዚህም እኛ ምስክሮች ነን። በስሙ በማመን ይህ የምታዩትን የምታውቁትን እርሱን ስም አጸና። በእርሱም በኩል የሆነው እምነት በሁላችሁ ፊት ፍጹም ጤና ሰጠው። እግዚአብሔር የናዝሬቱ ኢየሱስን ስም አከበረው ነው ያለው። አከበረው። ይህን ስም እግዚአብሔር ከፍ አደረገው። የሚገርመኝ ሐዋርያ ሥራ ምዕራፍ 4 ላይ ግን ሌላ ነገር ነው በእነሱ ሕይወት ላይ የመጣው። ሁለተኛ አለ በዚህ ስም እንዳትናገሩ እንዳትናገሩ ብለው አዘዟቸው። በእነርሱ የሚታይ ምልክት ተደርጎ ነበርና። እነሱ ግን አንድ ነገር አላቸው፣ ከእናንተ ማንን መስማት እንደሚገባን እስቲ ቁርጡን ንገሩን አለ። በዚህ ስም እንዳታስተምሩ አላችሁ። እኛስ ያየነውን የሰማነውን ከመናገር ከቶ ዝም ማለት አንችልም አላቸው። እግዚአብሔር ከፍ ያደረገው ስም። Please፣ ብዙ ስም አላስፈለገንም፣ አንድ ስም። አንድ የሚገርመኝ ቦታ ደግሞ እስቲ ይዣችሁ ልለፍ። ሐዋርያ ሥራ ምዕራፍ 14 ላይ በጣም የሚገርም ነገር አለ።